ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ ማድረሰው ጫሉ ተፎነኝ፣ አብራችሁን ቆዩ። 2015 ዓ.ም ጉልህ የሆነ ፖለቲካዊ፣ ምጣኔ ሀብታዊና ሃይማኖታዊ ጉዳዮች የተከናወኑበት ዓመት ነው። ለሰሜኑ ጦርነት መቋጫ የሆነው የፕሪቶሪያው ስምምነት፣ በኦሮሞ ነጻነት ሰራዊትና በመንግስት መካከል የተደረገው የዛንዚባሩ ውይይትና የኢትዮጵያ ብሪክስን መቀላቀል ተጠቃሾቹ ናቸው። በኢትዮጵያ በ2015 የታዩ ትላልቅ ፖለቲካዊና ሃይማኖታዊ ክስተቶች የትኞቹ ነበሩ ስንል ያዘጋጀነዋለን። በዚህ ዓመት ከተከናወኑ አበይት ጉዳዮች መካከል በፌዴራል መንግስትና በትግራይ ኃይሎች መካከል ለ2 ዓመታት የዘለቀውን የደም አፋሳሽ ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት አንዱ ነው። በሁለቱ ኃይሎች መካከል ለ2 ዓመታት በዘለቀው ጦርነት በመቶ ሺዎቹ የሚቆጠሩ ዜጎች ውድ ሕይወታቸውን በከንቱ አጥተዋል። በርካቶች ከቤት ንብረታቸው ተፈናቅለዋል። መሰረተ ልማቶችም በጦርነቱ አመድ ሆነዋል። ጦርነቱ የመላው ዓለም መነጋገሪያ ሆኖም ነበር። ይህንን ሁሉ ያስቆመው የፕሪቶሪያው የሰላም ስምምነት የተፈረመው በዚህ ዓመት የጥቅምት ወር መጨረሻ ላይ ነበር የተደረገው። በዚህ ዓመት ከታዩ የሰላም ንግግሮች መካከል ተጠቃሽ የሚሆነው ሌላኛው ደግሞ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ለመጀመሪያ ጊዜ በዛንዚባር ያደረጉት ንግግር ነው። በዛንዚባር በነበረው የመጀመሪያው ምዕራፍ ንግግር ወሳኝ ነጥቦች ላይ ከስምምነት መድረስ ባይቻልም ሁለቱም ወገኖች ለቀጣዩ ውይይት ፈቃደኛ ስለመሆናቸው የንግግሩን መጠናቀቅ ተከትሎ ባወጡት የተናጥል መግለጫ አስታውቆም ነበር። ሁለቱ ኃይሎች ለ9 ቀናት ገደማ የሰላም ንግግር ያደረጉ ቢሆንም የተጀመረው የሰላም ንግግር መቀጠል አልቻለም። ይልቁንስ በመንግስትና በኦሮሞ ነጻነት ሰራዊት መካከል በተለያዩ የኦሮሚያ አካባቢዎች የሚደረጉ ፍልሚያዎች ተጠናክረው መቀጠላቸውን መረጃዎች ይጠቁማሉ። በሁለቱ ኃይሎች መካከል እየተደረገ ባለው ፍልሚያ በንጹሃን ዜጎች ላይ እየደረሰ ያለው ጥቃትም በዚህ ዓመት ከፍቷል። ንጹሃን የሰራዊቱ አባላት ደጋፊዎችና ቀላቢዎች ናቸው በሚል የውሸት ውንጀላ በመንግስት ወታደሮች በግፍ ተገለዋል፣ ለእስራትና እንግልት ተዳርገዋል። በ2015 ዓ.ም በሀገሪቱ ከተከናወኑ ትላልቅ የፖለቲካዊ ጉዳዮች መካከል የክልሎች ልዩ ኃይል አባላት መበተን ሌላኛው ነው። ይህ ዜና ይፋ የተደረገው በ2015 በሚያዝያ ወር ላይ ሲሆን በሀገሪቱ ውስጥ የክልል ልዩ ኃይል የሚባል የጸጥታ አደረጃጀት ከዚህ በኋላ እንደሌለ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው ይፋ ያደረጉት። በዚሁ መሰረትም በሀገሪቱ የጸጥታ ስራዎችን የሚያከናውኑት የመከላከያ ሰራዊት፣ የፌዴራል ፖሊስና የክልል ፖሊሶች ብቻ መሆናቸው ነው የተገለጸው። ይህንን ተከትሎ በአማራ ክልል በመንግስት ኃይሎችና በአማራ ክልል የጸጥታ ኃይሎች መካከል የተቀሰቀሰው ግጭትም በ2015 ከተከሰቱት ክስተቶች መካከል ዋነኛው ነው። ባለፈው ሚያዝያ ወር ላይ በአማራ ክልል የተከሰተው ተቃውሞ እየተጠናከረ ሄዶ በፋኖ ታጣቂዎችና በመንግስት ኃይሎች መካከል ግጭቶችና የተኩስ ልውውጦች ተጠናክረው ቀጥለዋል። በ2015 በሀገሪቱ ከተስተናገዱት ክስተቶች መካከል የኦሮሚያና የትግራይ ሲኖዶሶች ቅሬታና ጥያቄም አንዱ ነው። ከኦሮሚያ የተገኙ ሶስት ጳጳሳት የቤተ ክርስቲያኗ ሲኖዶስ ልዩነትን የሚያስተናግድና አካታች አይደለም በማለት አዲስ ኤጲስቆጶሳትን የሾሙትን በዚሁ ዓመት ነው። ችግሩ በሽምግልና መፍትሄ አግኝቶ የተወገዙ አባቶች በይቅርታ ተመልሰዋል ቢባልም አሁንም ድረስ አለመግባባቱ እንደቀጠለ ነው። በሌላ በኩል ለ2 ዓመታት በትግራይ በተካሄደው ጦርነት ሲኖዶሱ ለፌዴራል መንግስት በመወገን በገንዘብና በቅስቀሳ በጦርነቱ ተሳትፈዋል ብለው የትግራይ አባቶች ወቅሰዋል። ይህንን ተከትሎም ሐምሌ 16 ቀን 2015 የትግራይ አባቶች መንበረ ሰላማ ብለው በሰየሙት ቤተ ክህነት ከተመረጡት 10 ኤጲስቆጶሳት መካከል የስድስቱን ሹመት በአክሱም አከናውነዋል። በኢትዮጵያ በ2015 በፖለቲካውና በሃይማኖቱ ዘርፍ ከተከናወኑት ክስተቶች ባሻገርም የተፈጥሮ አደጋም ነበር። በምስራቅ አፍሪካ ለተከታታይ አምስት የዝናብ ወቅቶች ዝናብ በመጥፋቱ በ40 ዓመት ውስጥ ያልታየ ድርቅ ተከስቶም ነበር። በዚህም በተለይም በኦሮሚያ በቦረና፣ ጉጂና ምስራቅ ሐረርጌ፣ በደቡብ ኢትዮጵያ ደግሞ በደቡብ ኦሞና ጎፋ እንዲሁም በሶማሌ ክልል አካባቢዎች ከፍተኛ ጉዳት ደርሷል። በሌላ በኩል በፈጣን እድገት የሚገኙ የአምስት ሀገራት ጥምረት የሆነው ብሪክስ በቅርቡ በአባልነት ከተቀበላቸው ስድስት ሀገራት መካከል ኢትዮጵያ አንዷ መሆኗ ሌላው ክስተት ነው። በዚህ ዓመት ከተከናወኑት አበይ ጉዳዮች መካከል ደግሞ ሌላው የታላቁ ህዳሴ ግድብ ሙሌት ነው። ኢትዮጵያ የመጨረሻውን የህዳሴ ግድብ ሙሌት በተሳካ ሁኔታ ማካሄዷን የገለጸችው ትናንት ጳጉሜ 5 ቀን 2015 ነው። በኦሮሚያ ክልል በተለያዩ ዞኖች በመንግስት ኃይሎች በንጹሃን ዜጎች ላይ እየተፈጸመ ያለው ግድያ መበርታቱ ተገለጸ። የመንግስት ኃይሎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላቸው በሚል ሰላማዊ ሰዎችን ካሰሩ በኋላ ከእስር አውጥተው በጅምላ እየረሸኑ እንደሆነ ነዋሪዎች ተናግረዋል። በአንድ በኩል የኦሮሞ መንግስት ነው እያስተዳደረ ያለው እንባላለን፣ ነገር ግን በኦሮሞ ህዝብ ላይ ከየአቅጣጫው እየደረሰ ያለው ሰቆቃ ከምንጊዜውም በላይ መበርታቱ አሳስቦናል ይላሉ በኦሮሚያ የተለያዩ አካባቢዎች የሚገኙ ነዋሪዎች። ሶፊያ ከድር ተጨማሪ አላት።
በኦሮሚያ ክልል በተለያዩ አካባቢዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ሰላማዊ ሰዎች እየተገደሉ መሆናቸውን መረጃዎች ያመላክታሉ። ሰሞኑን በቄለም ወለጋ፣ በምዕራብ ወለጋ፣ በሆሮ ጉዱሩ ወለጋ፣ በምስራቅ ሸዋ፣ በደቡብ ምዕራብ ሸዋ፣ በምዕራብ ሸዋ እና በሁለቱ የጉጂ ዞኖች ሰላማዊ ሰዎች ከእስር ቤት አውጥተው መግደላቸውን ለኦሮሚያ ሚዲያ ኔትወርክ የደረሰው መረጃ ያሳያል። ባለፈው ሳምንት በንቲ ተመስገን ኢና፣ ፊሮምሳ ቢንያም እና ዋቅቶላ ደረጀ የተባሉ ወጣቶች ከቄለም ወለጋ ዞን አንፊሎ ወረዳ ሱዲ ቀበሌ በመንግስት ኃይሎች በመያዝ ታስረው እንደነበር ምንጮች ገልጸዋል። ከነዚህ ወጣቶች መካከል ተመስገን ኢና የተባለውን ወጣት የገደሉ ሲሆን የተቀሩትን ወጣቶች ደግሞ የት እንደወሰዷቸው እስካሁን አልታወቀም ይላሉ የአካባቢው ነዋሪዎች። በምዕራብ ወለጋ ዞን ላሎ አሰቢና ሆማ ወረዳዎች ደግሞ የመንግስት ኃይሎች አራት ወጣቶችን ከእስር ቤት በማውጣት ገድለው መንገድ ላይ እንደጣሉ ሰምተናል። በተመሳሳይ በምስራቅ ወለጋ ዞን ሲቡ ሲሬ ወረዳ ጃርሶ ዋማ ቀበሌ ደግሞ ደኑ መልካሙ የተባለን ወጣት ገድለው መንገድ ላይ ወርውረው አስክሬኑን አውሬ እንደበላው ነዋሪዎች ተናግረዋል። በደቡብ ምዕራብ ሸዋ ዞን ወንጪ ወረዳ ዲምቱ ጎዲቲ የምትባል ቀበሌ ደግሞ ቶሌራ በቀለ የተባለን ወጣት የመንግስት ኃይሎች ከመንገድ በመያዝ በመውሰድ እንደረሸኑት ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። በተጨማሪም የመከላከያ ሰራዊት አባላት ገለሳ ጂፋራ የተባለን ወጣት ከሚኖርበት ከአምቦ ወረዳ በመያዝ በአሰቃቂ ሁኔታ እንደገደሉት ለማወቅ ተችሏል። በምስራቅ ሸዋ ዞን ዱግዳ ወረዳ ቢርቢርሳ ቀበሌ ደግሞ አራት ሰላማዊ ሰዎች በመንግስት ኃይሎች እጃቸው የፍጥኝ ታስረው ሲሰቃዩ የሚያሳይ ምስል ወጥቷል። የተሰቃዮቹ እጣ ፋንታ እስካሁን በውል አልታወቀም። በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ሱጤ ቀበሌ በርካታ ሰላማዊ ሰዎች መረሸናቸውንም የአካባቢው ነዋሪዎች ተናግረዋል። የመንግስት ኃይሎች አንድን ግለሰብ የፍጥኝ አስረው ሲያሰቃዩ የሚያሳይ ምስል የወጣ ሲሆን ግለሰቡ የፖለቲካ ተሳትፎ የሌለው አርሶ አደር መሆኑን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ገልጸዋል።
በኦሮሚያ ክልል መንግስት ያሰማራቸው ኃይሎች በንጹሃን ላይ የፈጸሙት ያሉት የዘፈቀደ ግድያ እንዳሳዘናቸው ነዋሪዎች ተናገሩ። በምዕራብ ወለጋ፣ ቄለም ወለጋ፣ ምስራቅ ሸዋ፣ ምዕራብ ሸዋ ዞኖች ኦኤምኤን ያነጋገራቸው የተለያዩ የህብረተሰብ ክፍሎች የመንግስት ኃይሎች ህዝቡ የኦሮሞ ነጻነት ሰራዊትን ይደግፋል በማለት ከፍተኛ የሰብአዊ መብት ጥሰት እየፈጸሙ መሆናቸውን ተናግረዋል። ሰላማዊ ሰዎች በጥርጣሬ ብቻ ይታሰራሉ ያሉን አስተያየት ሰጪዎች በየእስር ቤቱ እንዲማቅቁ ከመደረጋቸውም በላይ ደግሞ አውጥተው ይረሸናሉ ብለዋል። በኦሮሚያ በመንግስት ኃይሎች የሚፈጸመው የዘፈቀደ ግድያ በከፍተኛ ደረጃ መበራከቱን ገልጸው ሰላማዊ ሰዎችን ከማሰር እስከ ከእስር ቤት አውጥቶ መረሸን የተደረሰበት ከፍተኛ የስርዓት መሰበር አጋጥሟል ነው ያሉት። ህግን አክብሮ ያስከብራል የተባለው መንግስት ህግን በመናድ በእስር ላይ ያሉትን ለዛውም በጅምላ በጥርጣሬ ብቻ የታሰሩትን ሰላማዊ ሰዎችን ከእስር ቤት አውጥቶ መረሸን ከፍተኛ ወንጀል ነው ብለዋል። የዓለም አቀፍ ማህበረሰብ በብልጽግና መንግስት በኦሮሞ ህዝብ ላይ እየደረሰ ያለውን ሰቆቃ ሊረዳ ይገባልም ብለዋል ነዋሪዎች።
Argaa dhageettii hawaasa Oromoo Awurooppaa biyya Jarman jiraatan maraaf.
Hawaasni Oromoo Awurooppaa biyya Jarman jiraatu Fulbaana 16 bara 2023 waaree booda sa'aatii 13 irraa jalqabuun sagantaa tumsa OMN fi agarsiisa aadaa qopheessanii jiru.
Deeggarsa miidiyaa walabaa OMN fi agarsiisa addaa weellee weellistoota beekamootiin faayame kanarratti uummanni Oromoo biyya Jarman jiraatu hunduu affeeramtanii jirtu.
Keessummoonni sagantaa kanarratti argaman daayireektara olaanaa OMN Dajanee Guutamaa, Dr. Sofiyaan Muhammad, Dr. Baqqalaa Gabra Maariyaam, Sheekh Hussein Ahmad Jaldoo fi Abdoo Qaadii Abbaa Jabale.
Weellistoonni Oromoo bebbeekamoon kanneen akka Abdii Fadiis, Gamtaa Olaanaa fi kanneen biroo sagalee isaanii kiiloleen sagantaa kana ni miidhagsu.
Teessoon Winfiiner Stress 188 Dusseldorf. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu.
OMN tumsuun warra sagalee hin qabneef sagalee haa taanu. Koree qindeessituu sagantichaa biyya Jarman Awurooppaa. ከማስታወቂያው ተመልሰናል። የኦሮሚያ ክልል መንግስት ክልሉ ከአማራ ክልል ጋር በሚዋሰንበት አካባቢ በፋኖ ታጣቂዎች የሚደርሰውን ጥቃት ለመከላከል አስፈላጊውን እርምጃ እየወሰደ አይደለም ሲሉ የአካባቢው ነዋሪዎች ወቀሱ። ከምስራቅ ወለጋ፣ ሆሮ ጉድሩ፣ ሰሜን ሸዋና ምስራቅ ሸዋ ዞኖች ኦኤምኤን ያነጋገራቸው ነዋሪዎች የፋኖ ታጣቂዎች ተደጋጋሚ ጥቃት በመፈጸም ላይ ይገኛሉ። በዚህም ብዙ ሰላማዊ ሰዎች መገደላቸውን፣ ነዋሪዎች መፈናቀላቸውንና ንብረት መውደሙንም ተናግረዋል። ይሁንና የኦሮሚያ ክልል መንግስት በአዋሳኝ አካባቢ በፋኖ ታጣቂዎች የሚፈጸመውን ጥቃት ለመከላከል ያደረገው እንቅስቃሴ እዚህ ግባ የሚባል አይደለም ብለዋል። ክልሉ በቂ ኃይል እያሰማራ አይደለም የሚሉት አስተያየት ሰጪዎች፣ ይህ ደግሞ ሰላማዊ ነዋሪዎችን ዋጋ እያስከፈለ ነው ብለዋል። በመጨረሻም የኢትዮጵያ ልማት ባንክ በውስጡ የሰፈነውን ብልሹ አሰራር ለመሸፋፈን ትርፋማ እንደሆነ አድርጎ ያቀረበው ሪፖርት ተቀባይነት የሌለው መሆኑን ባለሙያዎች ገለጹ። ከዚህም በተጨማሪ ባንኩ የብሔራዊ ባንክ መመሪያዎችን እየጣሰ ስለመሆኑም ገልጸዋል። የባንኩ ፕሬዝዳንት የ2015 በጀት ዓመት እቅድ አፈጻጸምን አስመልክቶ በሰጡት መግለጫ ባንኩ በተጠናቀቀው በጀት ዓመት ከኪሳራ ወጥቶ ትርፋማ መሆን ጀምሯል ብሏል። የኢትዮጵያ ልማት ባንክ ባወጣው ሪፖርት ላይ የፋይናንስ ምርመራዎችን ያካተተ ኦዲት ማድረግ፣ የብድር ምድብን መመርመርና የባንኩ ስርዓቶች መከበራቸው ላይ ያተኮረ ምርመራ በብሔራዊ ባንክ መካሄድ እንዳለበትም ባለሙያዎች ጠይቀዋል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
የኢትዮጵያ ልማት ባንክ ፕሬዝዳንት ባንኩ በተጠናቀቀው የበጀት ዓመት 6.4 ቢሊዮን ብር ትርፍ እንዳገኘ ገልጸዋል። ይህ ደግሞ ከ2014 የበጀት ዓመት ጋር ሲነጻጸር የባንኩ ትርፋማነት በእጥፍ የጨመረ በመሆኑ ባንኩ ፈጣን እድገት ውስጥ መሆኑን የሚያመላክት ነው ብለዋል። እንዲሁም የባንኩ ፕሬዝዳንት የባንኩ ካፒታል ወደ 2.6 ቢሊዮን ብር ወርዶ እንደነበር አስታውሰው አሁን የባንኩ ካፒታል 38 ቢሊዮን ብር ደርሷል ብለዋል። ነገር ግን የገንዘብ ዝውውር ተቋማትና ባለሙያዎች ባንኩ ከመንግስት ያገኘው ካፒታልን ጨምሮ እንኳን የባንኩ ካፒታል አሁን ደርሷል የተባለበት ደረጃ ላይ ሊደርስ በፍጹም አይችልም በማለት ይከራከራሉ። ባንኩ ትርፍ አገኘው ብሎ ያቀረበው ሪፖርት ትክክለኛ እንኳን ቢሆን የባንኩ ካፒታል 47.5 ቢሊዮን መሆን ነበረበት። ይህ ደግሞ የባንኩ የሂሳብ ስራ ላይ ጥርጣሬ የፈጠረ ነው ብለዋል ባለሙያዎቹ። ባንኩ በ2011 2.6 ቢሊዮን ብር ካፒታል ደርሶ ከነበረና በ2011 ከመንግስት 28 ቢሊዮን ብር ተጨማሪ ካፒታል የተሰጠው በመሆኑ በ2012 3.2 ቢሊዮን ብር ትርፍ ካገኘ፣ በ2013 3.4 ቢሊዮን ብር ትርፍ ካገኘ፣ በ2014 3.9 ቢሊዮን ብር ትርፍ ካገኘ እንዲሁም በ2015 6.4 ቢሊዮን ብር ትርፍ ካገኘ የባንኩ ካፒታል በ2015 መጨረሻ እንዴት 38 ቢሊዮን ብር ሊሆን ይችላል በማለት ባለሙያዎቹ ይጠይቃሉ። ባንኩ ትርፍ አግኝቻለሁ ብሎ ያቀረበው ቁጥር ትክክለኛ እንኳን ቢሆን የባንኩ ካፒታል በ2015 መጨረሻ 47.5 ቢሊዮን ብር መሆን ነበረበት ብሏል። በመሆኑም 47.5 ቢሊዮን ብር ሲቀነስ 38 ቢሊዮን ብር 9.5 ቢሊዮን ብር የት እንደገባ አይታወቅም ማለት ነው ይላሉ። የኢትዮጵያ ብሔራዊ ባንክና የፌዴራል ዋና ኦዲተር መስሪያ ቤት ጉዳዩን እንዲያጣሩት በማለትም አሳስበዋል። በተጨማሪም አሁን ላይ በባንኩ እየተሰራ ያለው ስራ የኢትዮጵያ ብሔራዊ ባንክ መመሪያ የተላለፈ መሆኑን ገልጸዋል። በብሔራዊ ባንኩ መመሪያ መሰረት የማራዘሚያ ብድር የተሰራላቸው ብድሮች ተከታታይ ክፍያ እስኪከፈሉ ድረስ የተበላሸ ብድር ምድብ እንዲቆዩ ያዛል። ከተበላሸ ብድር የተገኘው ወለድ እንደ ባንኩ ገቢ የሚመዘገበው ወለዱ በሙሉ ከተከፈለ በኋላ ብቻ እንደሆነ የኢትዮጵያ ብሔራዊ ባንክ መመሪያ ተቀምጧል። ነገር ግን የልማት ባንኩ የኢትዮጵያ ብሔራዊ ባንክ ያወጣውን መመሪያ በመተላለፍ የብድር ማራዘሚያ የተሰራላቸው ብድሮች በሙሉ ጤነኛ ብድር ምድብ ውስጥ ብሎ ለኢትዮጵያ ብሔራዊ ባንክ በየወሩ የሚልከው ሪፖርት ውስጥ ያደርጋል ይላሉ ውስጥ አዋቂ ባለሙያዎች። በተጨማሪም እነዚህ ብድሮች የተሰላው ወለድ በተንጠልጣይ ሂሳብ መያዝ ሲገባ ልክ እንደተሰበሰበ በመቁጠር የባንኩ ገቢ አላግባብ እንዲጨምር በመደረግ ባንኩ ትርፋማ እንደሆነ የሂሳብ ሪፖርት አቅርቧል ብሏል። ሆኖም ባንኩ የተበላሸ ብድር ውስጥ የሆኑ ብድሮች 20% ያልተከፈለ ዋና ገንዘብ ላይ በመጠባበቂያ መያዝ ሲገባ ብድሮቹ ጤነኛ እንደሆኑ ናቸው በማለት 1% ያልተከፈለ ዋና ገንዘብ ላይ ብቻ መጠባበቂያ እንዲይዝ በማድረግ የባንኩ ወጪ በ19% በማሳነስ ሪፖርት በመደረጉ በባንኩ የተጋነነ ትርፍ ሪፖርት እንዲቀርብ ተደርጓል ብሏል። በተጨማሪም ከዓመታት በፊት የባንኩ ምንዛሬ ዝቅተኛ በነበረበት ወቅት በባንኩ ብድር የተቋቋሙ ፕሮጀክቶች በተለያዩ ምክንያቶች የባንኩን ብድር በወቅቱ ሳይከፍሉ የቆዩ ሲሆን አብዛኞቹ ፕሮጀክቶች በያዝነው ዓመት የከፈሉ በመሆናቸው የባንኩን ትርፍ ሊያሳይ ይችላል ብሏል። የኢትዮጵያ ብሔራዊ ባንክ ሚያዝያ 28 2022 ባጻፈው ደብዳቤ ባንኩ የብሔራዊ ባንኩን መመሪያ ላለማክበሩ 300 ሺህ ብር መቅጣቱን ባለሙያዎቹ ገልጸዋል። ይህ ቅጣት ደግሞ የኢትዮጵያ ብሔራዊ ባንክን መመሪያ አለማክበር በባንኩ ልምድ መሆኑን የሚያሳይ ነው ብለዋል። ባለሙያዎቹ በሰጡት አስተያየት የባንኩ ፕሬዝዳንት የራሳቸውን ገጽታ ለመገንባት የሚሰሩት ስራ ትክክል እንዳልሆነ ገልጸዋል።
ለዕለቱ ያዝናቸው ዜናዎች እስካሁኖቹ ናቸው። ለመላው ኢትዮጵያውያን አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ ወጥቶ መግባት አዳጋች የማይሆንበት ዘመን እንዲሆንላችሁ ተመኘው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Miidiyaa sabaa cunqurfamaa OMN abdiin uummataa suuma.
Hawaasa Oromoo kabii Kanaadaa kutaa Albertaa magaala Kaalgariif naannoo sii jiraattan cufaaf horeen tumsoo OMN fulbaan gaaf 30 bar 2023 guyyaa waaree boo 2 PM irra beellam qabatte jirti. Kaayoon miidiyaa sab guddayyaa kataa Oromiyaa Miidiyaa Neetwork tumsuuf jedhaan iddoo walargii Pine Ridge Community Center 66024 Rundle Horn Drive North East taachuu siilloo deeffan. Qophii tanirra Daarektar OMN Abdajane Guutamaa dabalate maatiin Oromiyaa Miidiyaa Neetwork nama hedduutti argama. Aal Oromoof Oromiyaan ammaan tan kee jirtu akkuma kana hawaasa yookaan koomaniitti biyya lata qabna akkamitti deebifne jabeessuu dandeenyaan ajandaa marii tanaatii jedhu. Hawaasi Oromoo kadheedota akka Birook, Saaskaatoo, Giraand Peerii, Edmontoniif kanneen biroo irra nafna jechuun affeeramtaan. Odeeffannoo dabalata war barbaaduuf bilbili yookaan simuun kunoo +14 03 605 64 09 irra nuu dha'uu dandeettu. Kun ta'uu dennaan +14 03 903 77 94 irra nuu qoraasaa jedhu. Bilbila kabiraallee hin qabna +1 587 22 79 0 99 irra nu argachuu dandeettu. Horee deeggarsa Oromiyaa Miidiyaa Neetwoork.
Sadhaamsuudhaaf inni gamaa jirti. Of qopheessi